የመራሄ ተውኔት አባተ መኩሪያ ሥርዓተ ቀብር ተፈጸመ። የአንጋፋው መራሄ ተውኔት አባተ መኩሪያ የቀብር ሥነ ሥርዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። አንጋፋው የጥበብ ሰው መራሄ ተውኔት፣ የቲያትር ቤቶች ሥራ አስኪያጅ፣ የቴሌቪዥን ፕሮግራም አዘጋጅ፣ መምህር፣ ሌሎችንም ሙያዎች አጣምሮ የቲያትር ጥበብ ላይ ቆይቷል። አባተ መኩሪያ በግብፅ አገር ሕክምና ሲከታተል ቆይቶ ከሳምንታት በፊት ወደ አገሩ በመመለስ ሕክምናውን ቀጥሎ የነበረ ቢሆንም ረቡዕ ማምሻውን በተወለደ በ76 ዓመቱ ሕይወቱ አልፏል። በኢትዮጵያ የተውኔት ታሪክ ደማቅ አሻራ ማሳረፍ የቻለው አባተ መኩሪያ በቲያትር ታሪክ አይረሴ ስራዎችን መስራቱ ይታወቃል። አባተ በቲያትር ዘርፍ ከ1960 ዓ.ም ጀምሮ አሻራውን ያስቀመጠ ሲሆን ከስራዎቹም መልክዓ ምድር፣ ሀው በስድስት ወር፣ ኦቴሎ፣ ቴዎድሮስ፣ ኤዲፐስ ንጉሥ፣ አፋጀሽኝና ሌሎችም ይጠቀሳሉ። በአዲስ አበባ ከተማ ልዩ ስሙ አዋሬ ተብሎ በሚጠራው አካባቢ በ1932 ዓ.ም የተወለደ ሲሆን የመጀመሪያና ሁለተኛ ደረጃ ትምህርቱን በቀዳማዊ ኃይለ ሥላሴ ትምህርት ቤት ተከታትሏል። የሕይወት ታሪኩ እንደሚያስረዳው አሳዳጊ አባቱ አቶ መኩሪያ አባተ ነገረ ፈጅ እንዲሆንላቸው ቢፈልጉም እሱ ግን በፊደል ነው የተለከፍኩት ብሎ የሙጥኝ አለ። በስፋት ለሚታወቅበት ሙዚቃዊ ተውኔቱ ግብአት የሆነውን የሙዚቃ እውቀትም የሁለተኛ ደረጃ ተማሪ እያለ ከፕሮፌሰር አሸናፊ ከበደ ጋር ፒያኖ አጥንቷል። በኋላም በያኔው ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ የአሁኑ አዲስ አበባ ዩኒቨርሲቲ 4 ኪሎ ካምፓስ ተማሪ ሳለ የሕይወቱ ትልቅ አጋጣሚ ተፈጠረ። አጋጣሚውም የመጀመሪያ ዓመት ተማሪ እያለ ለመጀመሪያ ጊዜ የድራማ ክበብ ለማቋቋም በታቀደው መሰረት አባተ አንደኛ ተመራጭ ሆነ። በአዲስ አበባ ዩኒቨርሲቲ የኪነ ጥበብ የፈጠራ ማዕከልም እንዲቋቋም ከያኒው አሻራውን አስቀምጧል። የሁለተኛ ዓመት ተማሪ እያለም የጸጋዬ ገብረ መድኅንን ኢምፐረር ቴዎድሮስ የተሰኘ ተውኔት ለቀዳማዊ ኃይለ ሥላሴ ሲቀርብ ረዳት አዘጋጅ ነበር። ከትምህርቱ ጎን ለጎን ተውኔትን እንዲያዘጋጅም የ375 ብር scholarship በዩኒቨርሲቲው ይሰጠው ነበር። አባተ መኩሪያ በኢትዮጵያ ቴሌቪዥን ፕሮዲውሰር ዳይሬክተር፣ በአገር ፍቅር፣ በብሔራዊ ቲያትርና በአዲስ አበባ ባህልና ቲያትር አዳራሽ እንዲሁም እስከታመመበት ጊዜ ድረስ በአዲስ አበባ ዩኒቨርሲቲ በመምህርነት፣ በአዘጋጅነት፣ በጸሐፊና መራሄ ተውኔትነት አገልግሏል። በተማሪዎቹ ዘንድ ጋሽ አባተ በሚል መጠሪያም ይታወቃል። አባተ በጀርመን፣ በእንግሊዝ፣ በአየርላንድ፣ በአሜሪካና ሌሎችም በርካታ አገራት ሙያዊ ስልጠናዎችን ለማግኘትና ስራዎቹን ለማቅረብ ተዘዋውሯል። በቀጥታ በኪነ ጥበብ ከመሳተፍ ባሻገርም ቲያትር ቤቶችን በማስተዳደርና ታላላቅ አገራዊ ዝግጅቶችን በማስተባበር ተጠቃሽ ነው። ኢትዮጵያን ብሎም አፍሪካን በመወከል በተለያዩ አገራት የቲያትር ጥበብን በማስተዋወቅና ታላላቅ ሽልማቶችን በመቀዳጀት የአገሩና የአህጉሩ ስም ከፍ እንዲል የድርሻውን አበርክቷል። አዳዲስ የቲያትርና የፊልም ተዋናዮችን በማፍራትና የተለያዩ የቲያትር ንድፈ ሐሳቦችን በማቅረብም ግንባር ቀደም አርቲስት መሆኑ ከቀረበው የሕይወት ታሪኩ መገንዘብ ተችሏል። ህብረት ትርኢት የተሰኘውን የመዝናኛ ፕሮግራም ለአንድ ዓመት ያህል በኢትዮጵያ ቴሌቪዥን በማዘጋጀትም በርካቶች ያውቁታል። ባሳለፍነው ዓመትም በዘርፉ ላበረከተው የላቀ አስተዋጽኦ ምስጋናና እውቅና በኢትዮጵያ ብሔራዊ የባህል ማዕከል ተችሮታል። አባተ መኩሪያ ከባለቤቱ ወይዘሮ ምህረት አረጋ ጋር በትዳር ላለፉት 42 ዓመታት የቆየ ሲሆን የሁለት ልጆች አባት ለመሆንም በቅቷል። ስርዓተ ቀብሩም ቤተሰቦቹ፣ ተማሪዎቹ፣ የሙያ አጋሮቹና አድናቂዎቹ በተገኙበት ተፈጽሟል። ድሬቲዩብም ለቤተሰቦቹና ለወዳጆቹ መጽናናትን ይመኛል።